ሰላም ጤና ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። እንግዲህ 2015 ከገባ በኋላ የሰራሁላችሁ የመጀመሪያ ቪዲዮ ነው የሚሆነው ማለት ነው። እንዴት ነበር? በቅድሚያ እንዴት ነበር በዓል? እንዴት አለፈ እናንተ ጋር? እኔ ጋር እንግዲህ እግዚአብሔር የተመሰገነ ይሁን ደስ በሚል ሁኔታ በአሪፍ ሁኔታ አልፏል ማለት ነው። እንግዲህ በአዲሱ ዓመት ደግሞ ከእናንተ ጋር ጥሩ ጥሩ ጊዜያትን የምናሳልፍበት አሪፍ አሪፍ ቪዲዮዎችን አብረን እየሰራን ዘና የምንልበት ዓመት እንደሚሆን አልጠራጠርም ማለት ነው። ዛሬ እንግዲህ ከሰሞኑን በበዓል ዕለት የተሰሩ አንዳንድ ደስ የሚሉ ፕሮግራሞች ነበሩ። እነሱንም በአጭሩ አብረን ፈታ የምንልባቸው ይሆናል ማለት ነው። እንዲሁም ሌሎች እናንተን ያዝናናሉ፣ ይመቻሉ ብዬ ያሰብኳቸው ቪዲዮዎች አሉ። እስከ መጨረሻው ቪዲዮን መከታተል እንዳይረሱ። በቅድሚያ ለዚህ ቻናል አዲስ የሆኑ ካሉ subscribe ማድረገው እንዳይረሱ። በቀጥታ ወደ ቪዲዮ። እንግዲህ ከሰሞኑን ከተሰሩ ደስ የሚሉ የበዓል ፕሮግራሞች ውስጥ እኔን እንግዲህ በጣም የወደድኩት የሀና መርሃ ጽድቅ ለአዲስ ዓመት የለቀቁት ቪዲዮ ነበረ ማለት ነው። እንግዲህ በነብዩ እድሪስ ዩቲዩብ ቻናል ላይ የለቀቁት አሪፍና አስተማሪ የሆነ ቪዲዮ ነበረ። እኔ በጣም የወደድኩት ቪዲዮ ነው፣ ተምሬበታለሁ። እንዲሁም ደግሞ ዘና አድርገውኛል ማለት ነው። እስኪ ከዛ ውስጥ እንግዲህ አንዳንድ part ኦችን ቀንጨብ አድርጌ ላሳያችሁ። እንግዲህ ሀና የተጠየቀችው ጥያቄ በዚህ ዓለም ላይ ከተፈጠሩ ፍጥረቶች ውስጥ እንግዲህ ለአንቺ ድንቅ የምትይው ምንድን ነው ተብላ ነበረ። እስኪ የገለጸችበት መንገድ ስለተመቸኝ አብረን እንከታተል።
Life ላይ ካለ ነገር ሁሉ እኔ የሚገርመኝን ነገር ከሆነ፣ ከተፈጠረ ነገር ሁሉ፣ እግዚአብሔር ከፈጠራቸው ነገሮች ሁሉ የሚገርመኝን ነገር ከሆነ የሚገርመኝ ፍቅር ነው። በጣም ትልቅ ኃይል ነው ፍቅር። ሰዎች ስለ ፍቅር ሲሉ ይሞታሉ። ስለ ፍቅር ሲሉ ብዙ ነገር ይሆናሉ። ለምሳሌ ወታደሮችን ስንመለከት ለሀገራቸው ፍቅር ሲሉ ነው የሚሞቱት። ስለ ፍቅር ነው የሚያደርጉት። እናትን ስናይ ስለ ፍቅር ብላ ለልጆቿ የማትሆነው ነገር የላትም። በሴትና በወንድ ወይም በትዳር ላይ ስንመጣ ደግሞ አንድ ማታውቁት የነበረ ሰው ድንገት መጥቶ ህይወታችሁ ውስጥ የምትኖሩለት ሰው ይሆናል። የሆነ የኖራችሁትን ህይወት ሁሉ በአዲስ መንገድ በአዲስ እይታ እንድትኖሩት፣ ለዛ ሰው እንድትኖሩ ትደረጋላችሁ። ያንን ሁሉ የምታደርጉት ስለ ፍቅር ነው። ስለዚህ እግዚአብሔር ከፈጠረው ነገር ሁሉ የሚገርመኝ ፍቅር ነው። የተለየ ኃይል ነው። የተለየ ስሜት ነው። የተለየ ብቻ የሚደንቅ ነገር ነው ፍቅር ለኔ። ስለዚህ ዓለም ላይ ካሉ ነገሮች ሁሉ ለኔ በህይወት ካለ ነገር ሁሉ የሚደንቀኝ ፍቅር ነው።
እውነት ነው። እንግዲህ ሀኒ መቼም በመለሰችው መልስ አብዛኞቻችን እንደምንስማማ አልጠራጠርም። ለእኔ እውነት ለመናገር ትልቅ ትምህርት ሰጥቶኝ ያለፈ ነገር ነው። በመቀጠል ደግሞ እንግዲህ ተጠይቃ የነበረችው ጥያቄ ካለፈ ህይወትሽ ራስሽን እንደዚህ ብትሆኚ ኑሮ ብለሽ የምታስቢው ነገር ምንድን ነው ተብላ ነበር የተጠየቀችው። እስኪ እሷን ምላሽ አብረን እንከታተል።
ወደኋላ ተመልሰሽ የ12 ወይም የ13 ዓመት ሀናን መምከር የምትፈልጊው ነገር ካለ ምን እላት ነበረ? ራስሽን ውደጂ። Important አይመስለንም ራስን መውደድ፣ ግን በጣም important ነገር ነው። ስለዚህ ሰዎች ራሳቸውን በወደዱበት ልክ ነው የሚወደዱት። ስለዚህ ወደኋላ ተመልሼ ለ13 ዓመቷ ወይም ለትንሿ ሀና ሁልጊዜም ቢሆን ራስሽን ውደጂ ብዬ እመክራታለሁ።
እንግዲህ ሙሉ ቪዲዮን ያላያችሁት ካላችሁ ነብዩ እድሪስ ዩቲዩብ ቻናል ላይ ገብታችሁ እንግዲህ ማግኘት ትችላላችሁ። እዩት፣ ትዝናኑበታላችሁ፣ ትማሩበታላችሁ፣ እንደምትወዱትም አልጠራጠርም ማለት ነው። ሌላ ቪዲዮ በአዲስ ዓመት የተለቀቀ ቪዲዮ በፋኒና ሳምሪ ዩቲዩብ ቻናል እንግዲህ ሳምሪ ከእናቷ ከጂጂኪያ ጋር እንግዲህ የበዓል ፕሮግራም አብረው አቅርበዋል፣ ቪዲዮ ሰርተዋል ማለት ነው። እስኪ ጂጂኪያ ማናት የምንል አንጠፋም። ጂጂኪያ ለማታውቋት እስኪ ላስተዋውቃችሁ።
Hi ሴቶችዬ፣ እንዴት ናችሁ? መልእክት አለኝ human hair ለምትሰሩ ወይም ደግሞ ጸጉራችሁ ረጅም ለሆነ ሰዎች ማለት ነው። አንደኛ ነገር ጸጉር ሲለቀቅ ጤና ነው።
ሌሊት ላይ ሁል ጊዜ ሲታሰር ፀጉር ለራስ ምታትም ለፀጉሩም ጤናማ አይደለም። እና በተለይ ደግሞ እንደው አፈር ከድሜ በልታችሁ የቤት ክራይ ሳትከፍሉ ፀጉራችሁን ተሰርታችሁ አምጣ ማማር አለብኝ መሰራት አለብኝ ብላችሁ ራቁት አስቀርታችሁ ፀጉራችሁን ገዝታችሁ የምትሰሩ ሰዎች ባልየው ሳያው ፀጉሩም ያረጃል፣ ይፈታል፣ ይበጣጠሳል፣ ይጣላል። በተለይ ሌሊት ሌሊት ጅቡን አርጋችሁ ለክፉ ቀን እንደተቀመጠ እህል ወይንም ደግሞ አዲስ ስልጣን እንደተሰጠው ጳጳስ ጠቅልላችሁ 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 ሌሊት ባላችሁን የምታጨናንቁ ሴቶች አላችሁ። ግን እኮ ጥሩ አይደለም የእውነት ባልየው የሚዝናናበት እንጂ ስትተኙ እንደዚህ ለቀቅ አርጋችሁት ለማርያም አምስት ጉዳይ ቀራችሁ ይመስል ቁልትልትለት ተብላችሁ ለሽ ነው እንጂ ሲነሳ horror አይደለም የሚያየው።
ጥሩ አይደለም።
ፀጉሯን የለቀቀች ሚስቱ የምታምር ሚስቱን ነው የሚያየው። አስደስቷቸው ለባላችሁ አትጠ
እንግዲህ ጂጂኪያ ለማታውቋት ይቺ ናት። ጂጂኪያ እንግዲህ ቲክቶክ ላይ ወደ 300 ምናምን ሺህ follower ያላት TikToker ነች። እንግዲህ ለበዓል ከሰሩት ቪዲዮ ውስጥ እንግዲህ ሳምሪ የጠየቀቻት ጥያቄ አንዱ የምትፈሪው ነገር በህይወትሽ የምትፈሪው ነገር ምንድን ነው ብላ ጠየቀቻት። እስኪ የእሷን ምላሽ አብረን እንከታተል።
በህይወትሽ ከሚያስፈራሽ ነገር ምንድን ነው? እንደዚህ ከተነፈሰች ራሱ ትልቅ ነገር ነው
ማለት እንዴት ማለት አንደኛ ነገር እኔ ብዙም ነገር አልፈራም
እኮ። ከሚያስፈራሽ ነገር ምንድን ነው? የሚያስፈራሽ ነገር አለ? ካለ ምንድን ነው?
እኔ ምንም ነገር አልፈራም። በነገራችን ላይ የመጣን ነገር እቀበለዋለሁ።
ምንም ነገር አትፈራም ጂጂ።
No፣ የሚያስፈራሽ በቃ የሆነ ነገር ስደነግጠኛል ሳይሆን የሚያስፈራኝ ነው ወይ ሳስበው ያን ነገር ያስፈራኛል።
በቃ መጣ እንጃ ምን እፈራለሁ?
ምን ማስፈሪ ከእንስሳ ምን ማስፈሪ?
የምደነግጥባቸው እንስሳዎች ናቸው።
ያው ነው እኮ ከደነገጥሽ ያስፈራሻል
እንጃ
እንግዲህ ጂጂኪያ ምንም የምፈራው ነገር የለም እያለች እየቀወጠችው ነው ማለት ነው። በቀጣይ ደግሞ የጠየቀቻት አንድ ጥያቄ ነበረ። እሱም ራስሽን የምትገልጭበት አንድ ቃል ምንድን ነው ወይም ቃላቶች ምንድን ናቸው ብላ ነበር የጠየቀቻት። ጂጂኪያ የመለሰችው መልስ እኔን በእውነቱ በጣም ያዝናናኝ ያሳቀኝ። እስኪ እንየው አብረን።
ሊሆን ይችላል። ራስሽን ግለጪ በሆነ ቃል።
ንጹህ ሰው ልጨምር
ያ ራስሽን ግለጪ እኮ ነው የሚባለው። ቆንጆ፣ okay፣ ቆንጆ፣ ንጹህ፣
ሳምሪ ራሱ ሳቋ መጣታል።
አራዳ
አራዳ አራዳ አራዳ ብለሽ ትወራደሪያለሽ።
አራዳ
እሺ፣ ሶስት ራስሽን የሚገልጽ ነገር ካለ ጨምሪ።
ልጨምር ጨምሪ ካልሽኝ ማለት ነገር ነው የምጨምረው።
ራስሽን የሚገልጽልሽ ነገር ነው እንግዲህ።
ንጹህ አራዳ
ንጹህ በአጠቃላይ ሁሉ ነገር።
በቃ ጂጂኪያ ንጹህ ነች። ንጹህ። አይ ለማንኛውም ለአዲስ ዓመት ከተለቀቀ ቪዲዮ አንዱ ይሄ ነው። እኔ ብዙም ፈታ አላደረገኝም፣ ያው ግን ቢሆንም አዲስ የተለቀቀ ቪዲዮ ነው። ሌላ እንግዲህ በሌላ ነገር ደግሞ በአዲስ ዓመት ከተፈጸሙ ነገሮች ውስጥ እንግዲህ ተወዳጇ ተዋናይ ሜላት ነብዩ እንግዲህ ሰርጓን አድርጋለች ማለት ነው። ደስ የሚል ሰርግ ነበረ። እንግዲህ ከዛም ጋር እስኪ የተወሰነች አንዲት ቪዲዮ ልጋብዛችሁና እንቀጥላለን። ያው እንግዲህ የሚገርም የሰርግ ፕሮግራም እንደነበረ እንግዲህ በፎቶ በቪዲዮ ምናምን ነገር አይቻለሁ ማለት ነው። የሚገርመው ነገር ደግሞ ሁለቱም ሜላትም ሆነ ባለቤቷ ሚኪ የተዳሩት በልጆቻቸው ታጅበው ነው ማለት ነው። አንዳንድ ሴት ልጆች አሏቸው ሁለቱም። ደስ የሚል እንግዲህ ሰርግ እንደነበረ ተስፋ አድርጋለሁኝ። እንግዲህ ሜሊ መልካም የትዳር ዘመን እንዲሆንልሽ እመኛለሁ በበኩሌ። ቪዲዮዎችን ከመጨረሳችን በፊት እስቲ እንግዲህ ፈጣሪ በአዲሱ ዓመት ከእንደዚህ አይነት መዓት ይጠብቀን እላችኋለሁ። እስኪ ከምን አይነት ትላላችሁ? ከእንደዚህ አይነት አንዳንዴ ተስፋ እንቆርጣለን፣ ግን ደግሞ የሚያጋጥመን ነገር አይታወቅም። እንዳየኑ ነው። ብቻ እንግዲህ ፈጣሪ ካልታሰበ ድንገተኛ አደጋ ሁላችንም ይሰውረን እላለሁኝ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንደወደዳችሁት እንደተመቻችሁ አልጠራጠርም። ለዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትዘንጉ እላለሁ። በቀጣይ ባሪ ቪዲዮ እስከምንገናኝ ድረስ መልካም አዲስ ዓመት፣ መልካም ጊዜ ይሁንላችሁ። ይመቻችሁ።